ክቡራንና ክቡራት የክርስቶስ ቤተሰቦች እንዲሁም የአገልግሎቴ ተካፋዮች ሁሉ እንደምንሰነበታችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ወገኖች፣ የእግዚአብሔርን ቃል ማዕድ ለመካፈል ከተለያየ ስፍራ፣ ከተለያየ ሀገር፣ ከተለያየ ሁኔታ ውስጥ ሆናችሁ ስለታደማችሁ እጅግ በጣም ደስ ይለኛል። የእግዚአብሔርን ቃል እንዲህ ባለ ሁኔታ በትጋት፣ በስፋት፣ በጥራት፣ በብዛት የማስተላልፍበት ዋነኛ ምክንያቶች እናንተ ናችሁ። ፊት ለፊቴ በቴክኒክ የሚያግዘኝ ቅዱስ ያሬድ አለ። በአንድነት የሕይወትን ቃል ለነፍስ፣ ለመንፈስ፣ ለስጋ ፈውስ የሆነውን፣ መድኃኒት የሆነውን፣ ደግሞም በምንኖርበት በዚህ ጨለማ በሞላበት ዓለም ውስጥ ጨለማውን ሰንጥቀን መሄድ የምንችልበትን የብርሃን ጉልበት የሚሰጠንን፣ ጸጋን የሚያጎናጽፈንን፣ አይምሯችንን የሚያድሰው፣ መንፈሳችንን የሚያጠነክረውና ለስጋችን ጠገን ፈውስ የሚሆነውን ሕያው ቃል ወደ እናንተ አመጣለሁኝ። እንደምታውቁት የዕብራውያንን መልእክት ለረዥም ጊዜ እያየን ነው። ምዕራፍ 11 ውስጥ ከገባን እንኳን ብዙ ሳምንታት ሆነውናል። መቼስ የዕብራውያን ምዕራፍ 11 በተለይ ከገባሁበት በኋላ ሳየው ምናልባትም የአጠቃላይ የመጽሐፍ ቅዱሳችን እምብርት ነው ብዬ ብል ማጋነን አይሆንም። ምክንያቱም የዳነው ደግሞም የምንኖረው እንደገናም ደግሞ የሚመጣውን ተስፋ የምንጠብቀው በእምነት ነው። ከእምነት ውጪ ምንም የለንም። ሁልጊዜ እንደምነግራችሁ ዕብራውያን ምዕራፍ 11ን ስናይ የትኛውም ቁጥር ጋር እንሁን፣ ነገር ግን ከቁጥር 1 ጋር ማስተያየት የግድ ይኖርብናል። ምክንያቱም የዕብራውያን መልእክት ጸሐፊ ሊነግረን የሚፈልገው ይሄ ነው። እምነት የሚባል ነገር አለ። መንፈሳዊ የሆነ ነገር፣ በሰው ውስጥ የሚያድር፣ በሰው ውስጥ የሚኖር፣ የሚሰራ እምነት የሚባል ኃይል አለ። ይህም እምነት ደግሞ እግዚአብሔር ዓለም ሳይፈጠር ከዘላለም ዘመናት በፊት በክርስቶስ ኢየሱስ ለሰው ልጆች የሰጠውን፣ ለፍጥረቱ የሰጠውን ተስፋ እንድንረዳውና ባናየውም እንኳን እርግጠኞች ሆነን የምናስበውን የምንናገረውንም ሆነ የምንሰራውን ነገር ከዚህ አንጻር እንድናደርግ የሚያስችል መንፈሳዊ ጉልበት፣ መንፈሳዊ ማንነት አለ። ይህ ደግሞ የሆነ ጊዜ ላይ የመጣ ሳይሆን ከመጀመሪያ የነበረ ነው፣ ከሰው መገኘት ጋር የተያያዘ ነው ብሎ ከዘፍጥረት በመጀመር ከምዕራፍ 4 ከአቤል አንስቶ መደዳውን የእምነት ሰዎችን እያነሳልን ነው። ታዲያ የሚነግረን ምንድን ነው? የእምነትን ምንነት ካስረዳ በኋላ ቁጥር 1 ላይ በመቀጠል እምነት ዝም ብሎ ስም አይደለም፣ መጠሪያ አይደለም። አማኝ ተብሎ ሰው የሚጠራበት ድፍረት አይደለም፣ ወይም ደግሞ ፉከራ አይደለም፣ ወይም የሆነ የስጋ ባህሪ ወይም ወኔ አይደለም። ነገር ግን መረዳት ነው፣ የማይታየውን ስለ ተስፋውም እርግጠኛ መሆን ነው። አንድ ሰው ደግሞ የማይታየውን ሲረዳና ስለተሰጠው ተስፋ እርግጠኛ ሲሆን ከዚህ አንጻር የሚያደርገው ነገር አለ፣ የሚሆነው ነገር አለ፣ የሚኖረው ኑሮ አለ፣ የኑሮ ደረጃ አለው ብሎ እነዚህን በመጽሐፍ ቅዱስ ውስጥ ያሉ የእምነት ሰዎች የኖሩትን ኑሮ ያደረጉትን ድርጊት ይዘረዝርልናል። ወገኖቼ 25 ጊዜ በምዕራፍ 11 ውስጥ ብቻ በእምነት የሚል ቃል እናገኛለን። በእምነት እንዲህ አደረገ፣ በእምነት እንዲሆነ፣ በእምነት እንዲሆነ፣ በእምነት እንዲሆነ ብሎ 25 ጊዜ ወገኖቼ በጣም ብዙ ነው። እንዲያውም ወደ በኋላ ሲመጣ ዘፍጥረትን ካለፈ በኋላ፣ ዘጸአትን ካለፈ በኋላ፣ ከዚያም አልፎ ደግሞ መጽሐፈ ኢያሱ ውስጥ ከገባ በኋላ ከዚያ ከመሳፍንት ጀምሮ ያለውን ከመሳፍንት አንስቶ ያሉትን የታሪክም ሆነ የነቢያት ወይም የቅኔ መጽሐፍት፣ የጥበብ መጽሐፍት በሙሉ እያንዳንዱ ላይ መሄድ ስለማይችል ስለነዚህ ሁሉ እንዳልናገር ጊዜ ያጥርብኛል ብሎ በደፈናው ሲያነሳቸው እናያለን። እንግዲህ አሁን ወደ ቆምኩበት ባለፈው ሳምንት ወደ ቆምኩበት ወደ ሙሴ ከመምጣቴ በፊት እንደው በቅርብ ሳምንታት ውስጥ እንኳን ያየናቸውን ወደኋላ ብናይ በጣም የሚያስገርም ነገር ነው የምናገኘው። ለምሳሌ ታስታውሱ እንደሆነ ከቁጥር 20 ጀምሮ እስከ 23 22 ድረስ አብረን ማለት በአንድ ላይ ነው ያየነው። ስለ ይስሐቅ አነሳ፣ ስለ ያዕቆብ አነሳ፣ ስለ ዮሴፍ አነሳ። እነዚህ ሶስቱ ላይ ወገኖቼ አንድ የጋራ ነገር እናያለን። More ጎልቶ የሚታየው በእምነት መባረካቸው ነው። ግን ከዛ ባለፈ ደግሞ የሚታይ አንድ የሚያደርጋቸው ከዚያስ ያዕቆብ ሲሞት ይላል በእምነት የዮሴፍን ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ። ምን ሊል ሲል? ሊሞት ሲል ወይም ሲሞት። ከዛ ይቀጥልና ዮሴፍ ወደ ሞት ቀርቦ ሳለ በእምነት ስለ እስራኤል ልጆች መውጣት አስታወሰ፣ ስለ አጥንቱም አዘዛቸው። ምን ሊል ሲል? ወደ ሞት ቀርቦ ሳለ። እንግዲህ ተመልከቱ፣ ይስሐቅ ሊሞት ሲል፣ ያዕቆብ ሲሞት፣ ዮሴፍ ወደ ሞት ቀርቦ ሳለ፣ ሶስቱንም አንድ የሚያደርጋቸው ነገር ምንድን ነው? ያንን የእምነት ተግባር ተመልከቱ ወገኖቼ። ዮሴፍን እኮ ስለ እምነቱ ብዙ ማንሳት ይቻላል። ብዙ በግብፅ ያሳለፈውን፣ በጶጢፋር ቤት፣ በግዞት ቤት፣ በፈርዖን ቤት ስንት ነገር ማንሳት ይቻላል። ግን የሶስቱንም ያነሳው ሊሞት ሲል፣ ሲሞት፣ ወደ ሞት ቀርቦ ሳለ በሚል ምን ማለት መሰላቸው ወገኖቼ? ይሄ የሶስቱም የእምነት ተግባር ዕብራውያን 11:13 ላይ ያለውን ያሳየናል። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት ብሎ ይላል። ምን ማለት መሰላችሁ? ለዚህ ተስፋ ይህንን ተስፋ በእምነት የተረዳ ሰው ሞት መጨረሻው አይደለም። Death is not the dead end. It's just a passage. የሚታለፍበት መንገድ እንጂ ሞት መጨረሻ አይደለም። ምክንያቱም እነዚህ ሰዎች ሊሞቱ ሲሉ እንኳን ማለት በሕይወት ዘመናቸው ጠብቀው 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 ግን ያን የተሰጠውን የተስፋ ቃል ሳያገኙ ሞት አፋፍ ላይ ሆነው እንኳ ተስፋ በመቁረጥ ጠብቄ ነበር አልሆነም በማለት አይደለም ያለፉት። ነገር ግን እርግጠኞች ሆነው ተስፋው እንደሚፈጸም እንዲያውም ለተተኪ ልጆቻቸው ለትውልዳቸው ተስፋውን አስተላልፈው እነሱም ልክ እንደነሱ በእምነት ጸንተው እንዲኖሩ ተስፋውን እንዲጠብቁ አድርገው ነው የሄዱት። ይህንን ነው መጨረሻም ላይ ዕብራውያን መልእክት ጸሐፊ ቁጥር 39 እና 40 ላይ የሚነግረን። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠው የተስፋ ቃል አላገኙም ብሎ ይላል። ስለዚህ ወገኖቼ ክርስትና በእምነት መወለድ እና በእምነት መኖር ብቻ ሳይሆን በእምነት መሞት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ እስከ መጨረሻው ድረስ የሚጸና እርሱ ይድናል ብሎ ያለው በእምነት መሞት ነው። ኦ ሃሌሉያ! ሐዋርያው ጳውሎስ ጌታ በእርሱ ዘመን እንደሚመጣ ይጠብቅ ነበር። ታውቃላችሁ፣ እኛ ሕያዋን ሆነን የምንቀር ያንቀላፉትን አንቀድምም፣ ጌታን በአየር ለመቀበል በቅጽበት ዓይን እንለወጣለን እያለ ሲል የነበረ ሰው ነው። ነገር ግን ጌታ ሳይመጣ ቀድሞ ሞት መጣ።
ስለዚህ ከተወሰነ በኋላ እንደሚገደል፣ ያውም ከናገዳደሉ መስዋዕት እንደሚደረግ፣ የኔ ሕይወት ይሰዋል፣ የሚሄድበት ጊዜ ቀርቧል ብሎ ያገዳደሉን ሁኔታ እንኳ፣ ምክንያቱም አገዳደሉ ዝም ብሎ በስቅላት ወይ በምናምን ሳይሆን በመስዋዕት እንደሚደረግ ነው። ምክንያቱም በዛን ጊዜ በመጋዝ ተሰንጥቀው የሚሞቱ ነበር፣ በመጥረቢያ የሚቀነጠሱ ነበር፣ በብዙ ነገር የሚደረጉ ነበርና ደም ፈሶት እንደሚሞት የሚያሳይ ነው። ግን በዛን ጊዜ ጠብቄ ነበር ግን አልሆነም ብሎ አይደለም ያለው። በጣም በሚገርም ሁኔታ መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ፣ ሩጫውንም ጨርሻለሁ። ስለዚህ የጽድቅ አክሊል ተዘጋጅቶልኛል። ያንንም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለእኔ ያስረክባል። ለእኔ ብቻ አይደለም፣ መገለጡን ለሚወዱ ሁሉ። ስለዚህ ወገኖቼ ክርስትና በእምነት መኖርን ብቻ ሳይሆን በእምነት መሞትንም ያካትታል። ይሄን ነበር ያየነው። ባለፈው ሳምንት ያየነው በጣም አስደናቂ ክፍል ነው። እንዳልኳችሁ መጽሐፍ ዘለናል። ባለፈው ሳምንት ዘፍጥረት ላይ ነበር የቆየነው። ወደ ዘጸአት፣ ዘዳግም፣ ዘህልቁ፣ ዘሌዋውያን እነዛ መጽሐፎች ውስጥ ገብተናል። በተለይ ዘጸአት ውስጥ የሙሴን ወላጆች አይተናል። እንዴት በእምነት የንጉሱን አዋጅ ሳይፈሩ፣ ምክንያቱም የንጉሱ አዋጅ ልጁን የሚያስገድል ብቻ አይደለም። ማለት የተጠየቀው እዛ ጋር ልጁን እንዲገድሉ ነው ወይም እንዲጥሉ ነው። ይሄ ነው የንጉሱ አዋጅ የሚለው። የሚያስፈራው የንጉሱ አዋጅ ግን ይሄ አይደለም። ይሄንን ብዙ እስራኤላውያንም ያደረጉት ይመስለኛል ግዴታ ስለሆነ። ነገር ግን ይሄንን ባላደረጉና ልጆቻቸውን በቤት ውስጥ የሸሸጉ ምናልባት እነሱም ቤተሰባቸውን በሙሉ ይገደል የሚል ቅጣት ያለ ይመስለኛል። ምክንያቱም አይታችሁ እንደሆነ አዋጅ ወይም ሕግ ሲወጣ እንዲሁ ዝም ብሎ አታድርግ ብቻ በሚል አይወጣም። አለማድረግ የሚያስከትለውን በጣም ዘግናኝ ከባድ የሆነ ቅጣት አብሮ የሚያካትት ነው። ስለዚህ እነዚህ ሰዎች እምነታቸው የተደነቀበት የሙሴ ወላጆች ምክንያቱ ምንድን ነው? አንድ ሕፃን ልጅ እናተርፋለን ብለው ገና ጣዕሙን ያላወቁት፣ ገና ጠረኑን ያልለመዱት፣ ገና ምን ይሁን ምን የማያውቁት ሕፃን ልጅ እናድናለን ብለው መላውን ቤተሰብ ሊያስጨርሱ የሚችሉበት እድል ነው ወይም አደጋ ነው የተደቀነባቸው። ነገር ግን በእምነት ነው ይሄንን ያደረጉት። በእግዚአብሔር ላይ ታምነው ሳይፈሩ ነው የሚለው። ምክንያቱም ነገሩ የሚያስፈራ ነው። የንጉስን አዋጅ አልፈሩም ነው የሚለው። ስለዚህ ሲያዩት የተለየ ነገር አይተዋል ላዩ ላይ፣ ሕፃኑ ላይ። ይገርመኛል እስጢፋኖስ የገለጠበት መንገድ ሐዋርያት ሥራ ምዕራፍ 7 ላይ ሕፃኑን በእግዚአብሔር ፊት ያማረ እንደሆነ አይተው ሸሸጉት ነው የሚለው። በእነሱ ፊት ብቻ አይደለም፣ በእግዚአብሔር ፊት። ስለዚህ የወሰዱት እርምጃ አደገኛ ነው። በእምነት ካልሆነ በቀር የማይወሰድ ነው። ልጅን ከአደጋ መከላከል ተፈጥሯዊ ግዴታ ነው፣ እምነት አይጠይቅም። ነገር ግን በዛ እነሱ በነበሩበት አውድ ግን ያንን ማድረጉ ከፍተኛ እምነት የሚጠይቅ ነበር። ያን አደረጉ። ከዛ በኋላ ያየነው የሙሴን እምነት ነው። የሙሴን እምነት ወደኋላ ሄጄ ጥቂት summarize ላደርግላችሁ ፈልጌያለሁ። ምክንያቱም አስደናቂ እምነት ነው። እውነት ለመናገር በዚህ መጽሐፍ ውስጥ ካየኋቸው የእምነት ባህሪዎች ውስጥ በጣም የገረመኝ ይሄኛው ነው። ምክንያቱም በአቤል የእምነትን ስጦታ አይተናል፣ እምነት ምን እንደሚያቀርብ። በሄኖክ የእምነትን እርምጃ፣ አካሄድ፣ አረማመድ አይተናል። በኖህ የእምነትን ስራ አይተናል።
በአብርሃም የእምነትን መውጣት፣ የእምነትን መኖር፣ በእንግድነት በመጻተኝነት መውጣት ወዴት እንደሚሄዱ ሳያውቅ፣ እንደገና ደግሞ የእምነትን ማቅረብ፣ በሱ ዘር ይጠራልሃል የተባለለትን አንድ ልጁን መስዋዕት አድርጎ እንዲታረድ እንዲቃጠል ማቅረብ በጣም አስገራሚ ነገር ነው ያየነው። ከዚያም ደግሞ ቅድም እንዳልኳችሁ በይስሐቅ፣ በያዕቆብና በዮሴፍ ውስጥ በእምነት መሞት፣ ተስፋውን አምኖ ሞት ሳይገድባቸው ለራሳቸውም አምነውት ለልጆቻቸውም አስተላልፈውት መሄድ አስደናቂ ነው። ከዚህ ሁሉ በላይ ግን የሙሴን የምናየው ምንድን ነው? የእምነትን ውሳኔ ነው። ወገኖቼ እምነት ያቀርባል፣ እምነት ይራመዳል፣ እምነት ይሰራል፣ እምነት ለመውጣት ይታዘዛል፣ እምነት በእንግደኝነትና በመጻተኝነት ይቀመጣል፣ ይኖራል። እምነት መስዋዕት አድርጎ ያቀርባል። እምነት እስከ ሞት ድረስ የታመነ ይሆናል። ወገኖቼ በዚህ ስፍራ ግን ያየነው የእምነትን ውሳኔ ነው። እምነት ያስወስናል። እምነት ያስጨክናል። ኦ ሃሌሉያ! ሲበራልን፣ ስንረዳ፣ ሲገባን፣ የማይታየውን ስናይ በእምነት ተስፋው ፍንትው ሲልልን፣ የተስፋው ክቡርነት ታላቅነት ሲገባን ያስወስናል። እዚህ ጋር የወሰናቸውን ነገሮች ስንመለከት የመጀመሪያው ነገር ባደገ ጊዜ 40 ዓመት በሞላው ጊዜ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ምን ማለት ነው ይሄ ወገኖቼ? በተቃራኒው ስንመለከት የፈርዖን የልጅ ልጅ እንዳይባል ሊባል ሲል ይህን ማዕረግ፣ ይህንን ክብር፣ ይህንን prestige እምቢ ሲል ምንን እሺ እያለ ነው ካልን የባሪያ ልጅ መሆንን። ምክንያቱም ራሱን ከእስራኤላውያን ጋር ሲያደርግ ወንድሞቼ ብሎ ሲጠራ የወንድሞቹንም መከራና ስራ ሊያይ ሲወጣ ወንድሞቼ ብሎ ደግሞ እስራኤላውያንን ሊረዳ ሲፈልግ በሱ እጅ እግዚአብሔር ነፃ እንደሚያወጣቸው ሲያስብ ራሱን የባሪያይቱ ልጅ ለመሆን ነው የወሰነው። ስለዚህ በዚያን ጊዜ በዓለም ላይ ኃያል የሚባለው መንግስት የዚያ ወራሽ የዚያ የንጉሱ የልጅ ልጅ መባልን እምቢ ያሰኘውና በተቃራኒው ግን የባሪያይቱ ልጅ የእስራኤላዊ ልጅ ለመሆን የወሰነው በእምነት ነው። ስለዚህ prestige ን ጥሎ slavery ን ያስመርጣል እምነት ሲገባን። ያ ብቻ አይደለም። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስበዋልና ሲለን፣ okay prestige አንድ ነገር ነው። በጣም መስህብ ያለው ነገር ነው። ሰዎች ለ prestige ይገላሉ፣ ይሞታሉ፣ ህይወታቸውንም ሌላም ነገር ይከፍላሉ። እዚህ ጋር ደግሞ የምናየው ምንድን ነው? ከግብፅ ብዙ ገንዘብ ይልቅ ወገኖቼ possession wealth ዛሬ ዓለማችንን የሚያተራምስ ትልቅ ኃይል ነው። ትልቅ ጣዖት ነው። እኛን እንኳን ምን እንደሚያደርገን በትንሹ ብዙ የሌለን ሰዎች በትንሹ ምን እንደሚያደርገን እናውቃለን። ወገኖቼ ዓለምን የሚያጋድል የሚያጨፋጭፍ የሰቆቃዎች ሁሉ ምክንያት መነሾ ገንዘብ እንደሆነ እናውቃለን። እዚህ ጋር ግን ከግብፅ ብዙ ገንዘብ ይልቅ ምን ነው የመረጠው ብላችሁ ብትሉ መነቀፍን ነው። Reproach።
የተናቀ፣ የተጣለ፣ የተጎሳቆለ ማንነትን ነው የመረጠው። Wow! እምነት እንዴት ኃይል አለው! ያውም ደግሞ ስለ ክርስቶስ መነቀፍን የመረጠው። ይሄ እንግዲህ ብዙ ነገር ያሳየናል። አንደኛ ባለፈው ሳምንት እንደነገርኳችሁ ያ ህዝብ፣ የእስራኤል ህዝብ መከራ የሚቀበለው ስለ ክርስቶስ ነው። ስለዚህ ያንን ሊያሳየን ይችላል። ሁለተኛው ግን ስለ ክርስቶስ የሚለው ሙሴ ጥሪውን ስንመለከት የክርስቶስ prototype የመሆን ጥሪ ነው። የክርስቶስ ምሳሌ የመሆን ጥሪ ነበር ጥሪው። ምክንያቱም የተጠራው የእግዚአብሔርን ሕዝብ በግብፅ ውስጥ በባርነት የሚኖረውን ሕዝብ ነፃ እንዲያወጣ የተጠራ ሰው ነው። ይሄ ማለት ደግሞ የእግዚአብሔርን ሕዝብ በዓለም ውስጥ በባርነት ይኖር የነበረውን የእግዚአብሔርን ሕዝብ አይሁድም ይሁን አሕዛብ ነፃ እንዲያወጣ የተጠራው ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይሄ ነፃ ማውጣት የመሲሁ ስራ ነው፣ የክርስቶስ ስራ ነው። እንዲያውም አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 1 ጀምሮ ሐዋርያው ጳውሎስ የሚያስቀምጠው በሚገርም ሁኔታ ነው፣ እንዴት ሙሴ የክርስቶስ ተምሳሌት እንደሆነ። ምክንያቱም ምን ይላል? ወንድሞች ሆይ ይሄን ታውቁ ዘንድ እወዳለሁ፣ አባቶች ሁሉ ከደመና በታች ነበሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ብሎ ይላል። የሚገርም allegorical የሆነ የትርጉም ነው የሚያሳየን ጳውሎስ። ምክንያቱም ምን ያደርጋል? ሮሜ 6 ላይ ሐዋርያው ጳውሎስ ራሱ ምን ብሎን ነበር? እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ካለ በኋላ አይደለም፣ ከክርስቶስ ጋር የሞትን እኛ እንዴት በእርሱ ልንኖር እንችላለን? ወይስ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ከሞቱ ጋር አንድ ትሆኑ ዘንድ እንደተጠመቃችሁ አታውቁምን? ክርስቶስ በእግዚአብሔር ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ብሎ ጽፎልናል ጳውሎስ። ይሄው ጸሐፊ ማለት ጥምቀት ማለት ከክርስቶስ ጋር መተባበር ምን ማለት ነው? በእምነት መንፈሱን በመቀበል ከእርሱ ጋር አንድ መሆንና ከሞቱም ጋር ከትንሣኤውም ጋር አንድ መሆን እንደሆነ የነገረን ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ወስዶ ደግሞ ቁጥር 1 ጀምሮ በሚገርም ሁኔታ የእስራኤል ልጆች ከግብፅ ሲወጡ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ብሎ ይነግረናል። ስለዚህ ምን ማለት ነው? They were baptized into Moses, into Moses፣ በሙሴ ውስጥ ተጠመቁ ብሎ ነው የሚለን። ምን ማለቱ ነው? የኢየሱስ ክርስቶስ prototype ነው፣ አይነተኛ ምሳሌ ነው እያለን ነው። ስለዚህ እርሱ ለዚህ ስለተጠራ ለአዳኝነት የክርስቶስ ምሳሌ ስለሆነ ክርስቶስን ለመምሰል የግድ በግብፅ የሚገኘውን ብዙ ገንዘብ ጥሎ ነቀፋን መምረጥ ነበረበት። አለዛ የሚመጣውን ክርስቶስን መምሰል መወከል አይችልም ነበር። It's amazing። በጣም በጣም የሚገርም ነገር ነው። የሚገርም ነገር ነው። Okay፣ ይሄ ብቻ አይደለም። ይቀጥልና እንግዲህ ተመልከቱ፣ prestige፣ ከዛ ደግሞ wealth፣ ይቀጥልና ደግሞ ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። ተመልከቱ ወገኖቼ፣ pleasure pleasure ወገኖቼ፣ ዛሬ ሰዎች pleasure ን ለማግኘት ብዙ ነገር ያደርጋሉ። ተድላ፣ ደስታ፣ እፎይታ፣ luxury፣ ቅንጦት ብዙ ነገር ያደርጋል። ስለዚህ ይሄንን pleasure ኡ እኮ እጁ ላይ ነው ያለው ወገኖች፣ prestige ኡ እጁ ላይ ነው ያለው፣ wealth ኡ እጁ ላይ ነው ያለው፣ pleasure ኡ እጁ ላይ ነው ያለው። ግን በ prestige ኡ ፋንታ ውርደትን፣ ባርነትን፣ በ wealth ኡ ፋንታ ነቀፋን፣ ደግሞም በ pleasure ኡ ፋንታ የመረጠው ምንድን ነው? ከእግዚአብሔር ሕዝብ ጋር መከራ መቀበል። መከራ ወገኖቼ፣ can you imagine ሰው pleasure ን እምቢ ብሎ suffering ውስጥ ይገባል፣ መከራን ይቀበላል። ምክንያቱም ይህ ሕዝብ የእግዚአብሔር ሕዝብ ነው ብሎ አምኗል። ስለዚህ የሚቀበለው እንደ እግዚአብሔር ፈቃድ የሆነ መከራ ነው ብሏል። ስለዚህ ይህን መከራ እቀበላለሁ። ምንድን ነው እንደዚህ ያደረገው? ከዛስ በኋላ የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር ይላል። ወገኖች እዚህ ጋር ቅድም ስለ ወላጆቹም ሲናገር የንጉሱን አዋጅ ሳይፈሩ ይላል። እዚህ ጋም ደግሞ የንጉሱን ቁጣ ሳይፈራ ይላል። መፍራት ሁለቱም ጋር ተካቷል። ለምን እንደሆነ ልንገራችሁ። ዛሬ የምትኖሩበት ሀገር የትም ይሁን የት፣ unless otherwise እንደ ሳውዲ አረቢያ ወይም ደግሞ እንደ ዩናይትድ አረብ ኤሚሬትስ ወይም ደግሞ እነዚህ በነገስታት የሚመሩ አገር ውስጥ ካልሆናችሁ በስተቀር ሌላ ሀገር ፕሬዚዳንቱም ሆነ prime minister ኡም ሆነ ምኑም የሆነ ነገር ቢያወጡ ያን ያህል ላያስፈራችሁ ይችላል። ምክንያቱም እነዚህ ሰዎች በሕግ የተገደቡ ናቸው። Sovereign አይደሉም። ሁሉን ቻይ አይደሉም። የፈለጉትን የፈቀዱትን የሚያደርጉ አይደሉም። ወገኖች በዚያን ጊዜ ነገስታት ይልቁንም ፈርዖን በሕግ የሚመራ አይደለም። ሕግ ሊኖረው ይችላል፣ ግን ራሱ ሕግ ነው። ስለዚህ እሱ አንድ ነገር ካለ ይፈጸማል። እንዴት ነው የማይፈራው? ምክንያቱም ምን እንደሚል አይታወቅም። እኛ እኮ ዛሬ በምንኖርባቸው ዲሞክራቲክ በሆኑ እኮ አገሮች መንግስትንም እንኳን መክሰስ እንችላለን። የሚገርማችሁ ነገር መንግስትን፣ ምክንያቱም ህግ አለ። እነዛ ሰዎች የፈለገውን ስልጣን ቢኖራቸው ስልጣናቸው ግን በህግ የተገደበ ነው። ዛሬ የአሜሪካው ፕሬዚደንት አንድ ነገር ቢወስኑ እንትን state ውስጥ እንትን ከተማ ውስጥ ያለ አንድ ፍርድ ቤት፣ አንድ court፣ አንድ ዳኛ ውሳኔውን ሊያስቆመው ይችላል። ምክንያቱም executive እና judiciary ው የተለያየ ነው። ወይ ደግሞ lawmaker ኦቹ no ሊሉ ይችላሉ። ስለዚህ በዚህ ስለሚተሳሰር የሀገሪቱ ፕሬዚዳንት እንኳን አዞ ወይም ደግሞ ወስኖ ላይፈጸምባቸው ይችላል። ወገኖች ያኔ ግን እንዴት ከባድ እንደሆነ አስቡት። እዚህ ጋር የምንመለከተው ምንድን ነው? የግብፅን ሀገር የተወ በእምነት ነበር። የግብፅን ሀገር ለመተው እምነት ጠይቆታል። ምን ማለት ነው ወገኖቼ? ቅድም እንደነገርኳችሁ prestige ን፣ ዝናና ክብርን ትቶ ውርደትን መረጠ። የባሪያ ልጅ ለመሆን የፈርዖን ልጅ ልጅ መሆንን እምቢ ብሎ፣ እንደገና ደግሞ wealth ን ብዙ ገንዘብን እምቢ ብሎ reproach ን ነቀፋን መረጠ። ከዚያ በኋላ ደግሞ pleasure ን ቅንጡ የሆነ ህይወትን እጁ ላይ ያለውን እምቢ ብሎ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። አሁን ደግሞ እዚህ ጋር ግብፅን ተወ ሲል ለማን ነው የተወው? ወይም ደግሞ ግብፅን ትቶ ምንድን ነው ያገኘው ብለን ስንል ወደ ምድያም ነው የሄደው። ወገኖቼ ምን እንዴት ላወዳድረው እንደምችል አላቅም። ለምሳሌ ዛሬ አንድ አሜሪካ ውስጥ የሚኖር ሰው አሜሪካ ለምሳሌ እንበልና ካሊፎርኒያ state ሳንዲያጎ ከተማ በጣም ምርጥ የሆነ county ውስጥ ወይም ደግሞ ቤቨርሊ ሂልስ ሎስ አንጀለስ ወይም name it ሆሊውድ በሉት ወይም ሌላ ባለጠጎች የሚኖሩባቸው አካባቢዎች ያለውን የተመቻቸ ኑሮ ጥሎ ሰሃራ desert ውስጥ ከ nomad ኦች ጋር ከዘላኖች ጋር ለመኖር መምረጥ ማለት ነው። ይሄን ትቶ ወደዛ መሄድ ማለት ነው። ሌላ ምንም የሚያመሳስለው ነገር የለም። እንዴት ነው ሰው በዚያን ጊዜ በዓለም ላይ ቁጥር አንድ የሆነችን ሀገር ስልጣኔ፣ ሀብት፣ የህዝብ ብዛት፣ አስገራሚ የሆኑ ግንባታዎች ወዘተርፈ ያሉበትን አገር ትቶ በግ የሚጠበቅበት ወይም ደግሞ ምንም የሌለበት ምድረ በዳ ወገኖቼ፣ ምድረ በዳ መሆኑንና ይሄ በደዊን እነዚህ ዘላኖች የሚኖሩበት መሆኑን የምታውቁት ምድያምን በኋላ ከወጡ በኋላ ኮሬብ ተራራ ላይ ለሱ እግዚአብሔር በቁጥቋጦ በሳት የተገለጠለት ቦታ ላይ በኋላ በምድረ በዳ በኩል ሄደው እግዚአብሔር ሕግ ሲሰጣቸው እናያለን። ወገኖች እምነት ያስወስናል። ኃይለኛ ነው ሲገለጥልን። ሃይማኖት አይደለም የሚያስወስነን። ሃይማኖትን እዚህ ጋር የምለው ምንድን ነው? ዝም ብሎ ሰው ሰራሽ የሆነ ስርዓት አይደለም ይህን የሚያስወስንን ወገኖቼ፣ መገለጥ ነው፣ ብርሃን ነው፣ መረዳት ነው። ስለ ተስፋው እርግጠኛ መሆን ምንም ያደርገናልና የእምነትን ውሳኔ ነው የምንመለከተው። ቀጥለን በዚሁ ያላየናቸውን ጥቂት ክፍሎች እኔና እንጨርሳለን የዛሬውን። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ ይላል። እዚህ ጋም የሙሴ እምነት ተገልጿል። እንግዲህ እንደምታውቁት ወደ ምድያም ሄደ። ከዛ እግዚአብሔር ተገለጠለት፣ ተናገረው። አንተን ሹምና ፈራጅ በእኛ ላይ ያደረገህ ማን ነው ብለው የገፉትን ያንን ሙሴን እግዚአብሔር በተናገረው መልአክ በቁጥቋጦ ላይ በእሳት በተገለጠለት መልአክ አማካኝነት ሹምና ፈራጅ አድርጎ ላከው። ከብዙ ሂደት በኋላ መጨረሻ ላይ ብዙ መቅሰፍቶች ግብፅ ላይ ደርሰው ሳለ እንዲወጡ ግን ፈርዖን ራሱ የገፋቸውና ሕዝቡም ሁሉ እንዲወጡ የለመኗቸው፣ ያውም ብርና ወርቅ ሁሉ ሰጥተው እንዲወጡ የለመኗቸው ምንድን ነው? የመጨረሻው ከባዱ መቅሰፍት ሲመጣ ነው። ያም ደግሞ በግብፅ ሁሉ ላይ በዙፋን ላይ ከተቀመጠው ከፈርዖን አንስቶ በወፍጮ እስካለችው እስከ ገረዲቱ፣ ከዚያም ደግሞ ከሰው እስከ እንስሳ በኩር ሁሉ የሚሞትበት መቅሰፍት ነበር የሆነው። ይሄ እንግዲህ በግብፅ ሁሉ ላይ ነው። ነገር ግን እግዚአብሔር በማዳን ስራ ላይና ተስፋ ቃሉን ለእስራኤል ልጆች በመፈጸም ሂደት ላይ ስላለ ለሙሴና ለአሮን እግዚአብሔር ተናገራቸው። ሄዳችሁ ዘጸአት ምዕራፍ 12 ላይ ቁጥር 1 ጀምሮ ታገኙታላችሁ። ተናገራቸው። ምንድነው? የአቢብ ወር ከገባበት ጊዜ ጀምሮ ለ14 ቀናት ሁሉም በየቤታቸው፣ ሁሉም በየአባቶቻቸው ቤት አንድ ጠቦት እንዲጠብቁ፣ ከዛ በአቢብ ወር በ14ተኛው ቀን ምሽት ላይ እንዲያርዱትና ውስጥ ስጋውን ጠብሰው ከመራራ ቅጠል ጋር እየበሉ ካልቦካ ቂጣ ጋር እየበሉ፣ ነገር ግን ውጪውን ደግሞ ደም በሩን መቃቡና ጉበኑን በደም እንዲቀቡ ወይም እንዲረጩ እግዚአብሔር ተናገራቸው። Okay፣ አሁን እንግዲህ ምንድነው እግዚአብሔር ያደረገው? የአጥፊው ሲወጣ በመላው ግብፅ ላይ ነው የሚወጣው። ማነህ ማነሽ እያለ አይደለም። Even ግብፃዊ ነው ወይስ እስራኤላዊ አይደለም። በሁሉም ላይ ነው የሚወጣው። ነገር ግን እግዚአብሔር ምን አደረገ?
የእስራኤልን ልጆች በበጉ ደም ሸፈናቸው እና አጥፊው በሚወጣበት ጊዜ ደም የሚያይበትን ቤት ሁሉ እንዲያልፍ አደረገ። ለዚህ ነው ፋሲካ የሚለው ቃል ትክክለኛ የዕብራይስጥ ቃሉ ፔሳህ ማለት ነው። ፔሳህ ማለት ደግሞ ማለፍ ማለት ነው። ለዚህ ነው እንግሊዘኛው ፔሳህን ቀጥታ ስለሚተረጉመው Passover ብሎ የሚለው ለዚህ ነው፣ ማለፍ ማለት ነው። ስለዚህ ውስጥ እንዲበላ ውጭ ደግሞ እንዲቀባ አደረገ። ምንድን ነው እዚህ ጋር እምነቱ ብለን ስንል ተመልከቱ ወገኖች፣ የሞት መልአክ ያልፋል፣ በኩር ሁሉ ይሞታል። ነገር ግን የመቃና ጉበኑ የተቀባበት በሩ ላይ የተቀባበት ደም የተቀባበት ቤት የሞት መልአክ አይገባም የሚለውን ለመቀበልና ለማድረግ እምነት ይጠይቃል። ለምን መሰላችሁ? ከዚያ ቀደም ሆኖ አያውቅም። የመጀመሪያ ነገር ነው። አንድ ነገር ወገኖቼ ሁለተኛ ሶስተኛ ሆኖ ማድረግ ይቻላል፣ ምክንያቱም ምሳሌም አለ። ነገር ግን ሆኖ የማያውቅ ነገር ለመጀመሪያ ጊዜ ሲደረግ ያንን ለመተግበር እምነት ይጠይቃል። ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ በዚያ የአባቱ ሚስት ላገባው ሰው ሲናገር ሲጽፍ የሚያነሳው ነገር አለ። ፋሲካችን ክርስቶስ ታርዷልና እንግዲህ በእውነትና በቅንነት የቂጣን በዓል እናድርግ እንጂ ባሮጌው እርሾ በክፋትና በግፍ እርሾ አይደለም ብሎ ይጽፍልናል። ስለዚህ ሙሴ ከሩቅ ክርስቶስን ተመልክቷል። በሚታረደው በግ ደም ሰዎች ከሞት ድነው ከእግዚአብሔር ፍርድና ቁጣ ድነው ክፉ ከሆነው ከዚህ ከአሁኑ ዓለም እንደሚወጡና እግዚአብሔር ዓለም ሳይፈጠር በክርስቶስ ኢየሱስ ወደ ሰጠው የተስፋ ቃል ሙላት ወደ ሕይወት ሙላት እንደሚገቡ ሕይወትን እንደሚወርሱ አይቷል ማለት ነው። እምነት ማለት ይሄ ነው። ከዚያም ይቀጥልና በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ፣ የግብፅ ሰዎች ግን ሲሞክሩ ተዋጡ። የሚገርም ነገር ነው። Yes፣ ታሪኩን ስንመለከት ሙሴ በትሩን በሚያነሳበት ጊዜ ኤርትራ ባህር ጋር ውሆቹ በግራና በቀኝ እንደ ግድግዳ ቆሙ። ስለዚህ የእስራኤል ልጆች አለፉ። እዚህ ጋር ሲያልፉ በእምነት እንዳለፉ ይነግረናል። በእምነት አለፉ፣ በእምነት ተሻገሩ ይለናል። ይሄ እንግዲህ individual እምነት አይደለም። እዚህ ጋር የምናየው የየግለሰብ እምነት አይደለም። Corporate እምነት ነው የምናየው። እንደ ህዝብ ምን ብለዋል ወገኖቼ? በተፈጥሮ እንደምናውቀው ውሃ ይፈሳል እንጂ አይቆምም። ይሄ ተፈጥሯዊ አይደለም። ነገር ግን ውሃው ወደ ግራና ወደ ቀኝ ከተፈጥሮ ውጪ ሆኖ እንደ ግድግዳ ሆኖ ውስጥ ያለው bottom ኡ ወይም ጥልቁ ተከፍቶ በዛ ውስጥ ነው የሄዱት። ምን ይጠይቃል ካላችሁኝ፣ እምነት ይጠይቃል። እምነት ይጠይቃል። ከዛ በኋላ ግብፃውያን ደረሱ። ውሃው እንደዛው እንደቆመ ነው። ስለዚህ እነሱም ገቡ። ሁለቱም ገብተዋል ወገኖቼ። ልዩ እንደምታውቁት ወንዝ አይደለም የተሻገሩት። ብዙ ሰው እንደዛ ነው የሚያስበው። ወንዝ ቢሆን ኖሮ ወንዝ ከዚህ እስከዛ ድረስ ግልጽ ነው። ባህር ስትሻገሩ ግን ብዙ መንገድ ነው የምትሄዱት። ውስጥ ውስጡን ምን ያህል እንደሆነ ባላቅም ግን ረዥም ነው፣ ረዥም ነው። ስለዚህ ምንድን ነው የሆነው እዛ ጋር? እስራኤላውያኑ በሚሄዱበት ጊዜ ቆመ ውሃው ግራና ቀኝ። ነገር ግን ግብፃውያን ከገቡ በኋላ ተመለሰ። በእርግጥ እንደዛ ያቆመው የእስራኤል ልጆች እምነት ነው። በኋላ ደግሞ የመለሰው የእስራኤላውያን አለማመን ነው፣ የግብፃውያን አለማመን ነው። እዚህ ጋር ተመልከቱ ወገኖቼ፣ ውሃውን ያቆመው የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። ነገር ግን ሁልጊዜ አንድ ማወቅ ያለብን ነገር የእግዚአብሔር ኃይል ጎን ለጎን የሚሰራው ከሰው እምነት ጋር። ከእግዚአብሔር ኃይል ይወጣል፣ ከሰው እምነት ይወጣል። የሁለቱ ግጥጥሞሽ ነው ስራውን የሚሰራው። ስለዚህ እስራኤላውያን ጋር እምነቱ ነበር። ምን የሚል እምነቱ? አንደኛ እግዚአብሔር የማይታየው አምላክ እግዚአብሔር ከኛ ጋር ነው የሚል እምነት ነበር። እግዚአብሔር ያድነናል የሚል እምነት ነበር። እንደገና እግዚአብሔር ለአባቶቻችን ከግብፅ ምድር አወጣችኋለሁ፣ ያቺን ማርና ወተት የምታፈሰውን ምድር እሰጣችኋለሁ ብሎ ምሏል የሚል እምነት ነበር። ስለዚህ ይሄ እምነት እንዲሻገሩ አደረጋቸው። ግብፃውያን አላመኑም፣ ሞከሩ ነው የሚለው። ወገኖቼ ሙከራ የመንፈሳዊ አይደለም። ሙከራ የእምነት ጉዳይ አይደለም። ሙከራ የስጋ ጥረት ነው። ለምን ይሄን እድል አንጠቀምም? እንደዚህ እንደ ግድግዳ ከቆመ ለምን አንጠቀምበትም ብለው ሞከሩ። እዛ ጋር የሚሰራ የእግዚአብሔርም ኃይል አልነበረም። እነሱም ከእነሱም የሚወጣ እምነት አልነበረም። ስለዚህ ውሃው ወደ ተፈጥሮአዊ ቦታ ተመለሰ፣ ሰመጡ። ስለዚህ የእስራኤል ልጆች በደረቅ ምድር እንደሚሻገር በእምነት እንዲሻገሩ የረዳቸው ያ እምነት ነው። ይህንንም ቅድም እንደነገርኳችሁ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ከጥምቀት ጋር አያይዞ ያነሳዋል። የኢያሪኮ ቅጥር 7 ቀን ከዞሩበት በኋላ በእምነት ወደቀ ይላል። እዚህ ጋር ደግሞ ወደ መጽሐፈ ኢያሱ ይከተናል። ወደ መጽሐፈ ኢያሱ ይከተንና ከብዙ ብዙ የተካሄዱ ነገሮች አሉ። ዮርዳኖስን ማንሳት ይቻላል። መናውን ማንሳት ይቻላል። ወገኖች ብዙ የእምነት ነገር ግን የመረጠው የኢያሪኮን ቅጥር ነው። እዚህ ጋር የኢያሪኮን ቅጥር ሲያነሳ በተያያዥ ሁለት ሰዎችን አንደኛ ከውጭ ሆነው ኢያሪኮ ላይ ቅጥሩ እንዲፈርስ 7 ቀን የሚጮሁ ሰዎች ታያላችሁ። ውስጥ ደግሞ ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም ይላል። ስለዚህ ውስጥም አማኝ እናያለን አንድ፣ ውጭም ደግሞ አማኝ ሕዝብ እናያለን። ውጭ የምናየው አማኝ የሚገርም ነገር ነው ወገኖቼ። ሰማይ የሚደርስ ቅጥር፣ ሰማይ ስላችሁ የተንጣለለ ቅጥር፣ ለረዥም ዘመን የተሰራ ቅጥር፣ በፍጹም ማንም ዘሎ ሊገባው የማይችል ቅጥር፣ የተዘጋ ቅጥር ነው የምናየው። ግን ደግሞ ወደ ከነአን ወደ ርስቱ ስፍራ gateway ነው፣ የግድ በዛ ማለፍ አለባቸው። ስለዚህ እግዚአብሔር ምን አላቸው? በኢያሱ አማካይነት 7 ቀን ዙሩት፣ በሰባተኛው ቀን ጩሁ። ወገኖቼ አንድ ነገር እናውቃለን። በፊዚክስ ሕግ ስለ ዞር ነው የሚፈርስ ቅጥር የለም፣ ወይም ደግሞ ስለ ጮህን የሚፈርስ ቅጥር የለም። ነገር ግን ወገኖቼ ከእግዚአብሔር ጋር ስንሄድ አንዳንድ የምናደርጋቸው ነገሮች የሞኝነት ነገሮች ናቸው። ለአእምሮአዊ ሰው ለተፈጥሮአዊ ሰው የማይገቡ ነገሮች ናቸው፣ ወይም ሊቀበላቸው የማይችል ነገር ናቸው። ነገር ግን በእምነት የሚደረጉ ናቸው። ይህን ሲባል ወገኖቼ እምነት ማለት crazy ነገር ነው ማለት አይደለም። እንደሱ አታስቡት።
በተለይ ለእኛ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን አሉልን። ብዙ ከቃሉ የሆነ ተምሳሌት አለን። ከባዱ ለእነዚያ ለመጀመሪያዎቹ ሰዎች ነበር። ስለዚህ እንደ ቃሉ በሆነ መንገድ እግዚአብሔር ሲናገረን ሲያዘን የምናደርጋቸው የእምነት እርምጃዎች ይኖራሉ። ስለዚህ በእምነት ነው የዞሩት። በእምነት ዞሩት። በሰባተኛው ቀን ጮሁ። ወገኖቼ ቅጥሩ እያዩት ፈረሰ። መሰረቱ ተናጋ፣ ተናወጠ፣ ፈረሰ። በእምነት ወደቀ። የሚገርመው ጋለሞታይቱ ረዓብ ሰላዮችን በሰላም ስትቀበለቻቸው ከማየት ጋር በጣም ይገርመኛል። ምክንያቱም ብዙ ስለ እምነት ሊነሱ የሚችሉ ሰዎች እያሉ የዕብራውያን መልእክት ጸሐፊ ግን ይቺን ሴት እምነቷን ከእምነት አርበኞች ከእምነት ጀግኖች ውስጥ ሲያስገባ እናያለን። እስካሁን ድረስ እውነት ለመናገር በእምነት የተጠቀሰች ሴት የለችም ከሳራ በስተቀር። እቺ ሴት ግን የመጀመሪያዋ ሴት ናት። ደግሞ የሚገርመው አህዛብ ናት፣ ከነዓናዊት ናት። ነገር ግን በእግዚአብሔር ጸጋና ምሕረት ድና በኋላ ሰልሞን የሚባለውን የይሁዳ ዘር የይሁዳ ቤት ልጅ የሆነውን አግብታ የዳዊት እናት ከዚያም በኋላ ደግሞ የመሲሁ የጌታችን የኢየሱስ ክርስቶስ እናት ለመሆን የበቃች ሴት ናት። ማቴዎስ ምዕራፍ 1 ላይ ሄደን ብናይ የኢየሱስ ክርስቶስን ትውልድ መጽሐፍ እናገኛታለን። እቺ ሴት ሊጠፋ ያለ ሊጠፋ የተወሰነ ሊጠፋ የተመደበበት ከተማ ውስጥ ነው ያለችው። በቃ ያ ከተማ ምንም የሚድን ነገር የለም። ወርቅና ብሩ ሳይቀር እንዲጠፋ ነው የተወሰነው። ለዚህ ነው ምንም እንዳትወስዱ እርም ነው የተባለው። ማይነካ ነው፣ ሊጠፋ የተወሰነ ነው። ነገር ግን ወገኖች እቺ ሴት ሰላዮች በገቡ ጊዜና በተቀበለቻቸው ጊዜ የሚገርም አይነት መረዳት በውስጧ እንመለከታለን። በጣም የሚገርም መረዳት። 31 ላይ ቁጥር 31 ላይ ሄደን ስንመለከት ኢያሱ ምዕራፍ 2 ቁጥር 1 ላይ ኢያሱ ምዕራፍ 2 ቁጥር 1 ላይ እና ቁጥር 6 ምዕራፍ 6 ቁጥር 25 ላይ እስቲ እንመልከተው። አዎ፣ የነዌም ልጅ ኢያሱ ሄዳችሁ ምድሪቱን ኢያሪኮን እዩ ብሎ ከሰጢም ሁለት ሰላዮች በስውር ላከ። ሄዱም ረዓብም ወደሚሏት ጋለሞታ ቤት ገቡ፣ በዚያም አደሩ። የኢያሪኮም ንጉሥ እነሆ ሰዎች ከእስራኤል ልጆች አገሩን ሊሰልሉ ወደዚህ በሌሊት ገቡ ሲባል ወሬ ሰማ። የኢያሪኮም ንጉሥ አገሩን ሁሉ ሊሰልሉ መጥተዋል፣ ወደ አንቺ የመጡትን ወደ ቤትሽም የገቡትን ሰዎች አውጪ ብሎ ወደ ረዓብ ላከ። ሴቲቱም ሁለቱን ሰዎች ወስዳ ሸሸገቻቸው። እርሷም አዎን ሰዎቹ ወደ እኔ መጡ፣ ከወዴት እንደሆኑ ግን አላወቅኩም። በሩም ሲዘጋ ሲጨልምም ሰዎቹ ወጡ፣ ወዴት እንደሄዱ አላውቅም። ፈጥናችሁ አሳዷቸው ታገኟቸዋላችሁም አለች። እርሷ ግን ወደ ሰገነቱ አውጥታቸው ነበር። በዚያም በረበረበችው በተልባ እግር ውስጥ ሸሽጋቸው ነበር። ሰዎቹም ወደ ዮርዳኖስ መሻገሪያ በሚወስደው መንገድ አሳደዷቸው። አሳዳጆችም ከወጡ በኋላ በሩ ተቆለፈ። እነዚህም ሳይተኙ ሴቲቱ ወደ እነርሱ ወደ ሰገነቱ ወጣች። ሰዎቹንም እንዲህ አለቻቸው፣ እግዚአብሔር ምድሪቱን እንደሰጣችሁ እናንተንም መፍራት በላያችን እንደወደቀ በምድሪቱም የሚኖሩት ሁሉ ከፊታችሁ እንደቀለጡ አወቅሁ። ከግብፅ ምድር በወጣችሁ ጊዜ እግዚአብሔር የኤርትራን ባህር በፊታችሁ እንዳደረቀ በዮርዳኖስም ማዶ በነበሩት እናንተም ፈጽማችሁ ባጠፋችኋቸው በሁለቱ በአሞራውያን ነገሥታት በሴዎንና በአግ ያደረጋችሁትን ሰምተናል። ይህንም ነገር ሰምተን ልባችን ቀለጠ። አምላካችሁም እግዚአብሔር በላይ በሰማይ በታችም በምድር እርሱ አምላክ ነውና ከእናንተ የተነሳ ከዚያ ወዲያ ለማንም ነፍስ አልቀረለትም። አሁንም እባካችሁ በእግዚአብሔር ማሉልኝ፣ በእውነትም ምልክት ስጡኝ። እኔ ለእናንተ ቸርነት እንደሠራሁ እናንተ ደግሞ ለአባቴ ቤት ቸርነት እንድትሰሩ አባቴንና እናቴንም ወንድሞቼንም እህቶቼንም ያላቸውንም ሁሉ እንድታድኑ ሰውነታችንንም ከሞት እንድታድኑ ሰዎቹም ይህን ነገራችንን ባትገልጪ ነፍሳችንን በነፍሳችሁ ፋንታ ለሞት ይሆናል። እግዚአብሔርም ምድሪቱን በሰጠን ጊዜ ከአንቺ ጋር ቸርነትንና እውነትን እናደርጋለን አሏት። ቤቷን በከተማ ቅጥር የተጠጋ ነበርና እርሷም በቅጥሩ ላይ ተቀምጣ ነበርና ከመስኮቱ በገመድ አወረደቻቸው። እርሷም አሳዳጆቹ እንዳያገኟቸው ወደ ተራራው ሂዱ፣ አሳዳጆቹም እስኪመለሱ ድረስ በዚያ 3 ቀን ተሰውራችሁ ተቀመጡ፣ ኋላም መንገዳችሁን ትሄዳላችሁ አለቻቸው። ሰዎቹም አሏት፣ እኛ ከዚህ ካማልሽን መሐላ ንጹሐን እንሆናለን። እነሆ እኛ ወደ አገሩ በገባን ጊዜ ይህን ቀይ ፈትል እኛን ባወረድሽበት መስኮት በኩል እሰሪው፣ አባትሽንም እናትሽንም ወንድሞችሽንም የአባትሽንም ቤተሰብ ሁሉ ወደ አንቺ ወደ ቤትሽ ሰብስቢ። ከቤትሽም ደጅ ወደ ሜዳ የሚወጣ ደሙ በራሱ ላይ ይሆናል፣ እኛም ንጹሐን እንሆናለን። ነገር ግን ከአንቺ ጋር በቤት ውስጥ ያለውን አንድ እጅ ቢነካው ደሙ በእኛ ራስ ላይ ይሆናል። ይህን ነገራችንን ግን okay ብሎ ይላል። ከዛ በኋላ የሚገርማችሁ ምዕራፍ 6 ላይ ሄደን ቁጥር 25ን ስንመለከት ምዕራፍ 6 ቁጥር 25 ላንብብላችሁ። እሺ ከቁጥር 22 ልጀምር። ኢያሱም ምድሪቱን የሰለሉ ሁለቱን ሰዎች ወደ ጋለሞታይቱ ቤት ግቡ፣ ከዚያም ሴቲቱንና ያላትን ሁሉ እንደ ማላችሁላት አውጡ አላቸው። ሰላዮቹም ብላቴናዎች ገብተው ረዓብን አባቷንና እናቷን ወንድሞቿንም ያላትንም ሁሉ ቤተ ዘመዶቿንም ሁሉ አወጡ። ከእስራኤልም ሰፈር በውጭ አስቀመጧቸው። ከተማይቱንም በእርሷም የነበረውን ሁሉ በእሳት አቃጠሉ። ነገር ግን ብሩንና ወርቁን የናሱንም የብረቱንም ዕቃ በእግዚአብሔር ግምጃ ቤት አደረጉ። ኢያሪኮን ሊሰልሉ ኢያሱ የሰደዳቸውን መልእክተኞች ስለሸሸገች ጋለሞታይቱን ረዓብን የአባቷንም ቤተሰብ ያላትንም ሁሉ ኢያሱ አዳናቸው። እርሷም በእስራኤል መካከል እስከ ዛሬ ድረስ ተቀምጣለች። My my my, what a story! ወገኖቼ የሚገርም እምነት ነው በዚህ ሴት ውስጥ የምናየው። ሊጠፋ የተወሰነበት ሊቃጠል የተወሰነበት ከተማ እዛ ውስጥ ሆና ግን አስገራሚ እምነት፣ ድንቅ መረጃ ያላት። ወገኖቼ ፌስቡክ የለም፣ ትዊተር የለም፣ ዩቲዩብ የለም፣ CNN የለም፣ ቢቢሲ የለም፣ ዋሽንግተን ፖስት የለም፣ ኒውዮርክ ታይምስ የለም፣ አዲስ ዘመን ጋዜጣ የለም። Nothing፣ ምንም የዜና ማሰራጫ በሌለበት እሷ ግን ከግብፅ ጀምሮ የተሰራውን ታውቃለች። በመንገድ ላይ የተፈጸመውን ነገር ታውቃለች። ከማን የተነሳ ያ እንደሆነ ታውቃለች። የህዝቡን ሁኔታ የኢያሪኮ ውስጥ ያለውን ሁሉ evaluate አድርጋለች። ተመልከቱ፣ ይሄ ሁሉ የምታዩት ጦር ይዞ ጋሻ ይዞ ምን ብሎ የሚተራመሰው የምታዩት ቀፎ ነው፣ ነፍሱ የለም፣ ነፍስ አልቀረልንም። ይሄ ሁሉ የምታዩት ቀልጧል፣ ሰምቶ ወሬያችሁን እና I tell you ትገባላችሁ፣ ከተማይቱን ትይዛላችሁ እና ትጨርሱታላችሁ። እኔን ግን አድኖኝ ከነ ቤተሰቤ። My ወገኖቼ እምነት እንዴት እንደሚያደርግ እግዚአብሔር በቃ ልቧን ከፈተላት፣ አይምሮዋን ከፈተላት፣ አየች የሚሆነውን ነገር የሚመጣውን ነገር። ያንን ምድር እንደ ቀድሞ በጋለሞትነትና በኃጢአት የኃጢአት ከተማ ነው ኢያሪኮ፣ በኃጢአት የምትኖርበት ሳይሆን ከዚህ በኋላ በጽድቅ በቅድስና በእግዚአብሔር ሕግና ስርዓት የምትኖርበት ምድር እንደሆነ እና ህዝቧ እውነተኛ ህዝቧ ያ የኢያሪኮ ህዝብ ሳይሆን ያ የመጣው የእግዚአብሔር ህዝብ እንደሆነ በእምነት ራሷን associate አደረገች። ወገኖቼ እምነት ይሁንላችሁ፣ አይናችሁ ይብራ፣ የልቦናችሁ አይኖች ይከፈቱ፣ የመረዳት ባለጠግነት ይብዛላችሁ። የእግዚአብሔርን ተስፋ አንድያ የሆነውን ተስፋ እግዚአብሔር ከዘላለም ዘመናት በፊት የሰጠውን ተስፋ በመንፈስ ቅዱስ የሆነ የህይወትን ተስፋ እንድታውቁት፣ እንድትረዱት፣ comprehend እንድታደርጉት እግዚአብሔር የእምነትን ጉልበት በውስጣችሁ ይጨምር። እግዚአብሔር በጊዜውም አለጊዜውም የማትናወጡ፣ በእምነት ጸንታችሁ የምትኖሩ፣ በእምነት የምታስቡ፣ በእምነት የምትናገሩ፣ በእምነት የምትራመዱ፣ በእምነት የምትሰሩ፣ በእምነት የምትኖሩ፣ በእምነት የምትወስኑ፣ በእምነት የምትሞቱ ያድርጋችሁ። እግዚአብሔር የእምነት ሰዎች ይህንን መባረካችሁ ወገኖች፣ የእግዚአብሔር ስም ብሩክ ይሁን። በነበረን ጊዜ እንደተጠቀማችሁ እንደተባረካችሁ ምንም ጥያቄ የለኝም። በጣም እርግጠኛ ነኝ፣ ምክንያቱም የእግዚአብሔር ቃል ነውና። ኦ ሃሌሉያ። ስለዚህ share አድርጉ። ስለዚህ comment ኣችሁን፣ ጥያቄም ካላችሁ ከቪዲዮ ስር ጻፉ፣ ለብዙዎች አድርሱት። ሰዎችን እንዲሰሙ እንዲማሩ ይሄንን ንገሯቸው። በፌስቡካችሁ ላይ፣ በኢንስታግራማችሁ ላይ፣ በትዊተራችሁ ላይ ባሏችሁ ሌሎችም ቫይበር ቢሆን any media share አድርጉት፣ አጋሩት ወገኖቼ። ደግሞም ከዚህ አገልግሎት ጋር ከ Golden Oil አገልግሎት ጋር ቆሙ። ከስር website ኣችንን ታያላችሁ። ወደ website ኣችን ሄዳችሁ ጎብኙ። ጌታ መልካም ነው። በጣም ወዳችኋለሁ። በዚሁ ነው የምሰናበታችሁ። ደህና ቆዩ።